ኢየሱስ ክርስቶስ በፈለገ ዮርዳኖስ በመጥምቁ ዮሐንስ እጅ የተጠመቀበት ዕለት ነው። ከዚህም በተጨማሪ መታየትን፣ መገለጥን እንዲሁም መጠመቅን ጭምር ያመላክታል። ይህ የጥምቀት በዓል ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ። ክቡራትና ክቡራን፣ ኪነ ዋልታችንም በዚህ ሰዓት እነሆ በዚህ መንገድ ተጀምሯል። ክቡራትና ክቡራን ተመልካቾቻችን ወደ መጀመሪያው እንግዳ ነው የምንሸጋገረው። ቀደም ሲል እንደነገርኳችሁ ጥምቀት ትልልቅ ሀሳቦችን የያዘ ክብረ በዓል ነው። ጥምቀት ምንድን ነው? ጥምቀት ለሰው ልጆች ምንድን ነው የሚያስተምረው የሚለውን ሀሳብ ከዚህም በተጨማሪ ሌሎች ከጥምቀት ጋር የተያያዙ ጉዳዮችንም ጭምር እናነሳለን። ለማንኛውም የመጀመሪያው እንግዳችን እነዚህን ቀደም ሲል ያልኳቸውን ጉዳዮች የሚመልስልን እንግዳ ነው የሚሆነው ማለት ነው። ለማንኛውም መምህር ፋሲካ ደመቀን እንጋብዝላችኋለን። እባክህ ወደ መድረክ። መምህር ስለተገናኘን ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ። ከሁሉ አስቀድሜ ልዑል እግዚአብሔርን ማመስገን እፈልጋለሁ። በማስቀጠል ደግሞ ማለት ነው እዚህ ቦታ ላይ ጋብዛችሁን በዚህ በበዓሉ ላይ የአቅማችንን ያህል ቤተክርስቲያን ያስተማረችንን ያህል መግለጫ እንድንሰጥ ወይም ደግሞ በዚህ በዓል ላይ ማለት ነው ያለውን ጥያቄ እንድንመልስ አክብራችሁ ስለጠራችሁን እኔም ከልብ አመሰግናለሁ።
አንተ ወይንስ አንቱ?
አንተ። ምክንያቱም ያው እንደ ወጣትነት ስለምናወራ ጥያቄዎችንም ለመጠየቅ ቀለል እንዲልህ አንዳንድ ጊዜ ማለት አንቱ ሲባል ጥያቄም ለመጠየቅ ስለሚከብድ አንተ ብለን ብታወራን ችግር የለውም።
እሺ፣ አመሰግናለሁ። ቀደም ሲል እያወራው ነበረ። ጥምቀት ምንድን ነው የሚነግረን? ጥምቀት ለሰው ልጆች ምንድን ነው የሚያስተምረው? ምእመናንስ ከጥምቀት ምን ሊማሩ ይችላሉ? አንዳንድ በዓላትን ምክንያታዊ ሆነ እንድናከብራቸው አይደለ? ስለዚህ የሚያድጉ ሕፃናትም ጭምር የጥምቀትን ትልቅ ሀሳብ እንዲማሩ መምህር ከእርሶ በላይ ማንም የለምና ጥምቀት ምንድን ነው የሚያስተምረን?
በጣም ጥሩ። ጥምቀት ምን ያስተምረናል የሚለውን ከመመለሳችን በፊት ጥምቀት ራሱ ምንድን ነው፣ የቃሉ ትርጉም ራሱ ምንድን ነው ብለን ስንል ጥምቀት ማለት ራሱ ማለት መዘፈቅ ወይም መነከር ማለት ነው። እንግዲህ የሰው ልጅ ከመንፈስ ከስጋ ብቻ ሳይሆን ማለት ከዋና ከመንፈስም ስለሚወለድ የግዴታ ጥምቀት ያስፈልጋል። ምናልባት በሚቀጥሉት ጥያቄዎች ላይ ሰፋ የሚለውን ነገር ትይዘዋለህ ብዬ ስላሰብኩኝ ቀጥታ ወደ ጥያቄው ስመጣ ከጥምቀት ምንድን ነው የምንማረው ስንል ክርስቶስ የመጣው ለልዕልና አይደለም። ለልዕልና ሳይሆን ለትህትና ነው የመጣው። ለምን ለልዕልናማ ቢሆን በላይ በዙፋኑ በተቀመጠ ነበር። ግን ትሁት የሆነው አምላክ ወደ ልባችን በፍቅር የመጣ አምላክ ሊያውም ደግሞ ማለት ነው እኛ ኃጢአተኞች በደለኞች በነበርንበት ሰዓት እኛን ያለ ምክንያት የወደደን። ያው እንደምታውቀው ሰው ሰውን ዝም ብሎ አይወድም፣ በምክንያት ነው የሚወደው። እግዚአብሔር ግን እኛን ሲወደደን ግን ያለ ምክንያት ነው የወደደን። የሚገርመው ነገር ያለ ምክንያት ደግሞ የወደደን ጌታ ደግሞ በምክንያት ደግሞ አይጠላንም። ኃጢአተኛ ብትሆን እግዚአብሔር ኃጢአተኛን አይጠላም፣ ኃጢአትን ግን እግዚአብሔር ይጠላል። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ ከላይ ከዙፋኑ ሲመጣ ለልዕልና ሳይሆን ለትህትና ነው። ስለዚህ ከጥምቀት ምንድነው የምንማረው ስንል ልዑል የሆነው ጌታ ዙፋኑ ትቶ ወደዚች ምድር መጥቶ በከብቶች ግርግም ተወልዶ ደግሞ በ30 ዘመኑ በፍጡሩ እጅ በእደ ዮሐንስ ለመጠመቅ ወደ ዮርዳኖስ ሲሄድ የምንማረው ነገር ምንድነው? ከእርሱ ትህትናን ነው የምንማረው። የትህትና አባት ነው። ለዚህም ነው እሱ ራሱ በቃሉ ምን ብሏል? እኔ ትሁት ነኝ በልቤም የዋህና ትሁት ነኝና ከእኔ ተማሩ ያለው። ከክርስቶስ ውጭ መምህር የለም። ስለዚህ የምንማረው ከእርሱ ስለሆነ ከጥምቀት ምንድን ነው የምንማረው ለሚለው ነገር ወጣቶች ልንማረው ሁልጊዜም የምናየው የምንማርበትም ክርስቶስ ስለሆነ እርሱ ደግሞ ማለት ነው ትሁት አምላክ ስለሆነ ትህትና ልንማር ያስፈልጋል። እንግዲህ እንደምናውቀው ሁላችንም የሰው ልጅ ሲጠመቅ ቆሞ አይጠመቅም። የሰው ልጅ ሲጠመቅ ቆሞ አይጠመቅም። በ40 ቀን የሚሆን በ80 ቀን ወይም ደግሞ ማለት ነው በተለያየ ደዌም ሲመታ ለበሽታውም ፈውስ እንዲሆን በሚጠመቅበት ሰዓት ላይ ራሱን ዝቅ አድርጎ ጎንበስ ብሎ ነው የሚጠመቀው። ስለዚህ አሁንም ምን ማድረግ ይገባናል ማለት ነው? ራሳችንን ዝቅ ልናደርግ ይገባል። ከኔ ይልቅ ወንድሜ ሊበልጥ ይገባል ልንል ይገባል። መጽሐፍ ቅዱስ ያለበለዚያ በዓላችሁን ጠልቼዋለሁ ነው የሚለው። እንደውም እግዚአብሔር ማለት ነው በመናናቅ ያለ መከባበር ከሆነ እርስ በራሳችን ማለት የኔ ብሔር፣ የኔ ጎሳ፣ የኔ እንትን የኔ እንትን ይበልጣል በማለት በመጠላላት ከሆነ ወንድም ከወንድሙ ጋር በቂም አንድ በዓል አከብራለሁ እሱ ውሸታም ነው የሚሆነው። ስለዚህ በዓላችንን የምናከብረው በተለይም ደግሞ ይህን የጥምቀት ወቅት ደግሞ የምናከብረው ራሱ አጥማቂው ቅዱስ ዮሐንስ ክርስቶስ ወደ እርሱ ዘንድ ሲመጣ እንዴት አንተ በእኔ እጅ ትጠመቃለህ? እኔ በአንተ እጅ ልጠመቅ ይገባኝ ነበር ያለው።
አሁን እዚህ ጋር የምናየው ምንድን ነው? የቅዱስ ዮሐንስንም ትሕትና እናያለን። አንተ አምላክ ነህ፣ ጌታ ነህ፣ ስለዚህ አንተ ልታጠምቀኝ ይገባል እንጂ እኔ በአንተ እጅ ልጠመቅ አይገባኝም አለው። ክርስቶስ ግን ይህ ሊሆን ግድ ነው ብሎት ደግሞ የትሕትና አባት፣ የትሕትና መምህር፣ ቅድመ ዓለም የነበረ እግዚአብሔር ወልድ ኢየሱስ ክርስቶስ ደግሞ ዝቅ ብሎ በማን? በፍጡሩ እጅ ተጠምቋል።
ቀደም ሲል መምህር ጥምቀት መጠመቅን መዘፈቅን ይነግረናል። አንዳንድ ቦታዎች ላይ ደግሞ መታየትን መገለጥን የሚልም ጭምር አይቻለሁ።
አዎ፣ መገለጥ አሁን ወቅቱን ነው መገለጥ የሚባለው። እንግዲህ መገለጥ የምንለው ወይም ደግሞ ማለት ነው ኤጲፋንያ የምንለው ቤተክርስቲያናችን ቋንቋ በግዕዙ ቃል ደግሞ ዘመን አስተርእዮ እንለዋለን። በአማርኛው መገለጥ፣ የመገለጥ ጊዜ እንላለን። እንግዲህ መገለጥ ስንል ሁለት አይነት መገለጥ ነው ያለው። ሁለት አይነት መገለጥ አለ። አንደኛውን የመጀመሪያው general revelation የምንለው ነው። ሁለተኛው ደግሞ specific revelation የምንለው ነው። በብሉይ ዘመን በጥቅል መገለጥ ነበር እግዚአብሔርን የምናውቀው። ይኸው ምንድን ነው? እግዚአብሔርም አለ ይልና አንድነቱን፣ ኑ እንውረድ እያለ ደግሞ ሶስትነቱን፣ ነቢይ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ በምዕራፍ 6ም ላይ ቅዱስ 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 እግዚአብሔር፣ ሶስት ጊዜ ነው ቅዱስ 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 ያለው። ያ ማለት ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ማለቱ ነው። ስለዚህ መገለጥ የምንለው በጥቅል መገለጥ የነበረው ወልድ ኢየሱስ ክርስቶስ ምን ብሏል? ስጋችንን ለብሶ አይተነዋል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ በአንደኛ ዮሐንስ ምዕራፍ 3 ላይ ተጽፏል። በጥቅል መገለጥ የነበረውን በውስን መገለጥ ስላየን ነው ኤጲፋንያ ወይም ዘመን አስተርእዮ የምንለው ማለት ነው።
በጣም አሪፍ። ዘመን አስተርእዮ ደግሞ ከመቼ እስከ መቼ ነው? በዛው እናንሳው ብዬ ነው። ከጥምቀት በዓል በኋላ የሚመጣው ዘመን አስተርእዮ የሚባል በዓል ነው እና ከዛ ከመቼ እስከ መቼ ነው የሚይዘው?
ዘመን አስተርእዮ ልደቱን ይጨምራል። ልደቱም ምን ስለሆነ አዎ፣ ልደቱ ምን ስለሆነ እዛ ጋር ማለት ነው በስጋ ተገልጦ ስላየ ነው ማለት ነው።
ገና በዓልም ማለት ነው።
ተጣልተን የነበርን መላእክትና የሰው ልጆች ወይም እረኞች አብሮ አመስግነዋል። ከዛ ጀምሮ እንግዲህ የመገለጡን እንናገራለን። እስከ መቼ ድረስ? የነነዌ ጾም እስኪገባ ድረስ ያሉትን ጊዜያት የመገለጥ ዘመን ነው ወይም ዘመን አስተርእዮ ነው እንለዋለን።
ዘመን አስተርእዮ በጣም አሪፍ። እስኪ ሌሎቹን ሀሳቦች እንመለስባቸዋለን። መምህር ፋሲካ አገልግሎት የጀመረው መቼ ነው፣ የት ነው የሚለውን ደግሞ ሀሳብ እንስማ። የት አካባቢ ነው? አሁን ብዙ ተመልካቾችም ጭምር ያንተን አገልግሎት ለሚሹ እሱም ቦታም ጭምር ብናነሳው ብዬ ነውና፣ ግን መች ተጀመረ? ከዚህኛው ጥያቄ እንጀምር።
በጣም ጥሩ። ፋሲካ ማን ነው ለሚለው ጥያቄ፣ ፋሲካ እንደምታየው ደካማ የሆነ ሰው፣ አጠገብህ የተቀመጠ ሰው፣ እንግዲህ ከ34 ዓመት በፊት በምስራቅ ሸዋ ዞን መቂ በምትባል ከተማ የተወለድኩኝ፣ በዛው አገልግሎት የጀመርኩኝ መቂ ቅዱስ ሚካኤል ቤተክርስቲያን ላይ። በአጋጣሚ ሆኖ አባቴም በጣም ጎበዝ መርጌታ ነው። ልጅ ሆኜ ማታ ማታ የአብነት ትምህርት እንድማር እጄን ይዞኝ ወደ ቤተክርስቲያን ይዞኝ ነበር። ቤተክርስቲያኑ በጣም ቅርብ ስለነበር፣ መቂ ቅዱስ ሚካኤል ቤተክርስቲያን ቅርብ ስለነበር ማታ ማታ እዛ እማራለሁ። ቀን ቀን ደግሞ ዘመናዊ ትምህርት ወይም አስኳላ የሚባለውን ትምህርት እየተማርኩኝ 2000 ላይ ማለት ነው ወደ ሐዋሳ ዩኒቨርሲቲ ገብቼ ከሐዋሳ ዩኒቨርሲቲ ደግሞ እንግዲህ በቋንቋ ተመርቄ ወጥቻለሁኝ። አገልግሎት የጀመርኩትኝ የስምንተኛ ክፍል ተማሪ እያለሁ ነው። እግዚአብሔር ይመስገን እንግዲህ ከእድሜ ከግማሽ በላይ በወንጌል አገልግሎት ወደ 16 ዓመት፣ በጣም ሕፃን ሆኜ ነው የጀመርኩትኝ። ወደ 16 ዓመት አካባቢ ወንጌልን አስተምሬያለሁኝ። ወንጌልን ማስተማር ብቻም ሳይሆን እግዚአብሔር በቃሉ ደግሞ እኔንም ሰርቶኛል፣ እኔንም አስተምሮኛል። እንግዲህ አገልግሎት የተጀመረው በድቁና እየቀደስን እዛው ደጀ ሰላም፣ እንደምታውቀው ደጀ ሰላም የገባን የደጀ ሰላም ምግብ እየተመገብን ያለውን ነገሮች ሁሉ ቤተክርስቲያን ውስጥ ባለው ነገር ሁሉ እየተሳተፍን ያደግኩትኝ እዛ ነው። ከዛን በኋላ ግን ከ2000 በኋላ ግን ወደ አዲስ አበባ መጥቼ በተለያዩ የስራ መስኮችም ላይ ተሰማርቼ ነበር። በዓለማዊውም አገልግሎቱም ሳለቅ ግን አገልግሎቱን በትሩፋት አድርጌ በዋናነት ደግሞ ሌላ ስራዎችን እሰራ ነበር። እግዚአብሔር ይመስገን አሁን ደግሞ በአገረ ስብከቱ መልካም ፍቃድ በካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን ስብከተ ወንጌል ክፍል ውስጥ ተመድቤ እዛ ነኝ ያለሁት።
በ theology masters degree አለ።
በቴዎሎጂ ዝዋይ ገዳም ነበርኩኝ። የዝዋይን ገዳም ማንሳት እፈልጋለሁ። የዝዋይ ገዳም ትልቅ ለእኔ መሰረት የጣልልኝ ቦታ ነው፣ የዝዋይን ገዳም ማለት ነው። ለምንድን ነው የዝዋይ ገዳም መሰረት ጣለልኝ የምለው? በዛ ቦታ ላይ ኮርሶች ይሰጡ ነበረ። እኔ ደግሞ በጣም ሕፃን ሆኜ ጀምሮ ዘመናዊ ትምህርት እየተማርኩኝ ክረምት ክረምት ደግሞ ዝዋይ ገዳም ውስጥ አሳልፍ ነበር። በተለይ ባለመመቻቸት ጉዳዮች ግን ወደዛም ቦታ ላይ የነበረውን ትምህርት እንደው እግዚአብሔር ቢፈቅድ እላለሁ ሁል ጊዜ ማለት ነው። እግዚአብሔር ቢፈቅድና ቢረዳኝ እዛ ቦታ ላይ አንድ ታላቅ አባት አሉ፣ የኔታ አረጋወይን የሚባሉ፣ እንደው እሳቸው ጋር አሁንም ሄጄ የመማር እድሉ ቢገጥመኝና ከእሳቸው ጋር የተወሰነ ጊዜ እንኳን የመቆየት እድሉ ቢገጥመኝ እላለሁ። እና በዝዋይ ገዳም ነው ብዙ ነገሮች ያሳለፍኩት።
ጥምቀት ላይ የጥምቀት ዕለት ሰዎች ይጠመቃሉ። ጠዋት ላይ ማለት ነው። በ11 ጠዋት ላይ ሲጠመቁ ወደ ካህናት በመቅረብ በተለይ ደግሞ ስማቸውን የክርስትና ስማቸውን የረሱ ሰዎች ያን ቀን እንደ አዲስ ይሰጣቸዋል የሚል ነገርም ጭምር ሰምቻለሁ አይቻለሁም ጭምር እና እሱ ላይ የምትለን ነገር ካለ።
ካህናት ተባርኮ በወቅቱ ያለው በወንዝ ዳርም ይሁን እንግዲህ ወደ አዲስ አበባ ደግሞ ስንመጣ በ artificial ውሃም ተከትሮ ምን ይደረጋል? ጸበሉ ይረጫል። በዛ ሰዓት ላይ ምናልባት ስመ ክርስትናቸው የጠፋባቸው ሰዎች ወደ ካህናቱ ዘንድ ሄደው ስሜ ጠፍቶብኛል ብለው ሊቀበሉ ይችላሉ። በዋናነት ግን ያው የንስሐ አባት ሊኖራቸው ስለሚችል በማንኛውም ሰዓት ላይ ምናልባት ልጅ ቢጠፋ የቤተሰብ የንስሐ አባት ሊኖር ይችላል። ወደ ቤተሰብ የንስሐ አባት ሄዶ ስሜ ጠፍቶኛል ተብሎ ስም ሊሰጣቸው ይችላል ማለት ነው።
በጣም ጥሩ ገለጻ ነው። ያው በዓሉን የምናከብረው የኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በዮርዳኖስ ወንዝ ላይ መጠመቁን ምክንያት በማድረግ ነው። ስለዚህ ዮርዳኖስ ወንዝ ለምን ተመረጠ የሚለውም ጥያቄ መሰረታዊ ጥያቄ ይመስለኛል። ለምንድን ነው መምህር?
በጣም ጥሩ። ዮርዳኖስ ወንዝ ለምን ተጠመቀ? ታሪካዊ ዳራውን እንይ። እዚህ በሁለተኛ ነገሥት በምዕራፍ 5 ላይ አንድ ታሪክ እናገኛለን። ይኸው ምንድን ነው? ንዕማን የተባለ አንድ በለምጽ የተመታ ሰው ነበርና በሱ ቤት ከእስራኤል ምድር ተማርካ የነበረች ሴት በሰራተኝነት እየሰራች እያለ ለእመቤቷ ምን ትላታለች? እንደው ጌታዬ እኮ ወደ አገርህ ቢሄድ አንድ ሰው አለ፣ እሱ ከለምጹ ይፈውሰዋል ብላ ትነግራታለች። ያን ጊዜ ንዕማን ወደ ሀገሩ ገዢ ሄዶ ደብዳቤ ጻፍልኝ፣ መድኃኒት እንዳለ ሰምቻለሁኝ እና መሄድ አለብኝ፣ ወደ ኢየሩሳሌም ወደ እስራኤል መሄድ አለብኝ ይሏል። ደብዳቤ ጽፍለታል። ደብዳቤውን ይዞ ሲመጣ በወቅቱ የነበረው ንጉሥ ደብዳቤውን ሲያይ ምንድን ነው የሚለው? ይሄንን ባለሟሌን ከለምጹ ፈውሰው ነው የሚለው። ያን ጊዜ ንጉሱ ልብሱን ቀደደ። በብሉይ ዘመን ልብስ መቅደድ አንድም የመዋረድ ምክንያት ነው፣ ምልክት ነው። አንደኛውም ደግሞ ልብስ መቅደድ ምንድን ነው? የማዘን የመተከዝ፣ በአንድ ነገር የመደንገጥ ምልክት ነው። ስለዚህ ልብሱን ቀደደ። ልብሱን በቀደደ ሰዓት ላይ ምንድን ነው ልብሱን እንዲቀድ ያደረገው ነገር? እኔ ማንኝና ነው ለምጽ መፈውሰው ነው ያለው ንጉሱ። ያን ጊዜ ግን በወቅቱ የነበረው ነቢዩ ኤልሳ ይሄ ነገር በመንፈስ ቅዱስ ተረድቶ ለምንድን ነው ልብስህን የምትቀደው? ወደ እኔ ዘንድ ላከው አለው። ንዕማን ወደ ነቢዩ ኤልሳ ዘንድ መጣ። ነቢዩ ኤልሳ ምን አለው? ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል አለው። 7 በዕብራውያን ፍጹም ቁጥር ነው። 7 ጊዜ ብቅ ጥልቅ በል ሲለው ያ ንዕማን ምንድን ያለው? በፈረሱ የሚመካ ነው። ብዙ ወርቅ ይዞ መጥቷል። ካዳነኝ እሰጠዋለሁ፣ እሸልመዋለሁ ብሎ አሁን በዮርዳኖስ ወንዝ ተጠመቅ ሲለው ወዲያው መታበይና መመጻደቅ ነው የጀመረው። እንዴ ለዛ ለዛማ በሀገሬ እኮ እነ አባና እነ ፋርፋ የተባሉ ንጹህ ወንዞች አሉ። በዛ ሄጄ ለምንድነው 7 ጊዜ ብቅ ጥልቅ የማልለው? እኔማ የአምላኩን ስም ጠርቶ በእጁ ዳስሶ የሚፈውስ መስሎኝ ነበር ብሎ ፈረሱን አስጭኖ ሲመለስ ከሱ ጋር የነበሩ ሰዎች ግን ማለት ለምንድን ነው ከባድ ነገር ቢጠይቅ እኮ ታደርግ ነበር፣ ይሄ እኮ ቀላል ነገር ነው፣ ለምን አትሞክረውም ማለት ሄዶ በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ ሲል ከለምጹ ተፈውሷል። ስለዚህ ከስጋ ንዳድ ድኗል። ዛሬ ማለት በዮርዳኖስ ወንዝ ክርስቶስ ሲጠመቅ ማለት ነው ለዘመናት ማለት ነው ለምጽ የኃጢአት ምልክት ነበረ። ያን ነገር ምንድነው ያስቀርላል ሊያስቀርልን ስለፈለገ ነው። ከዛ ባሻገር በመዝሙር 113 ላይም ልበ አምላክ ዳዊት ምን ብሏል? ባህር አየች፣ ዮርዳኖስ አየች፣ ወደኋላም ሸሸች። ነው ባህርን ርእየት ወጎየት፣ ባህር አየች፣ ዮርዳኖስም ወደኋላ ሸሸች። ለምንድን ነው ወደኋላ ሸሸች ያለው? እንግዲህ ከዛም በኋላ እንደውም ዝቅ ብለን ስንመጣ ይጠይቃል። ተራሮች ዘለሉ፣ ኮረብቶች እንደ እምቦሳ ጡጫ ዘለሉ ይልና ለምን እንደሆነ ሲጠይቅ ለምንድን ነው እንደዚህ ያደረጋችሁት? ከያዕቆብ አምላክ ፊት ለምንድን ነው የሸሻችሁት የዘለላችሁት ይላቸዋል። የያዕቆብ አምላክ ደግሞ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ የያዕቆብ አምላክ የአብርሃምም ሰሪ እግዚአብሔር ከዓለማት በፊት የነበረ ንጉሱ እግዚአብሔር በዮርዳኖስ ወንዝ የመጣው ያንን ትንቢት ለመፈጸም ነው። ባህር ምን ብላለች? ዮርዳኖስ ሸሽታለች፣ ባህር ፈርታለች፣ ደንግጣለች። በዚህም ጌታዋ ሲመጣ በመለኮት ያለው ባህርን ሁሉ የዘረጋ አፍላጋትን የፈጠረ የሰማይ መስኮቶችን ከፍቶ ጠላትን የሚያወርድ በብርሃን ጨረር ላይ የሚረማመደው እርሱ ቆሞ የሚቀድመው እርሱ የሌለበት ቦታ የሌለ ሙሉ በኩል የሆነው እርሱ መጥቶ ባህሩ ላይ ሲቆም በባህር ዮርዳኖስ ላይ ሲቆም ባህር ደንግጣል። ስለዚህ ያንን ትንቢት ለመፈጸም ክርስቶስ ምን አድርጓል? በዮርዳኖስ ባህር ተጠምቋል። በብሉይ ዘመን የተጻፈውን በአዲስ ኪዳን እንዲፈጸም ማለት ነው። ያ አማናዊ የነበረውን ምን ለማድረግ ማለት ነው? ይሄን እውነት ለማድረግ ማለት ነው። እስራኤል ዘሥጋም ምን አድርገዋል? ባህረ ዮርዳኖስን ተሻግረዋል። ቅድም እንዳለው ባህረ ዮርዳኖስን እግዚአብሔር ከፍሎላቸው ባህረ ዮርዳኖስን ተሻግረዋል። እንግዲህ ሕዝበ እስራኤል ከተሻገሩ ከዛን በኋላ ምን አድርገዋል ማለት ነው? ከሞት አምልጠው ምድረ ርስትን ወርሰዋል። ዛሬ ደግሞ እስራኤል ዘነፍስ የምንባል ደግሞ እኛ በዮርዳኖስ ወንዝ ወይም ደግሞ በጥምቀት ስንጠመቅ ዮርዳኖስ ወንዝ እንደተከፈለ የኃጢአት ባህር ይከፈላል ነው። የኃጢአት ባህር ተከፍለን እኛም ልጆቹ እንሻገራለን። ምድረ ርስታችንን ከነአንን ሳይሆን ሰማያዊት ኢየሩሳሌምን እንወርሳለን በጥምቀት። ምክንያቱም የሰው ልጅ ከውሃና ከመንፈስ ካልተጠመቀ ምን ስለማያገኝ ዘላለማዊ ሕይወት ስለሌለው።
ያው እንግዲህ ከዚህ በተጨማሪ ያው ከዚህኛው ደግሞ ወጣ ስንል በግልህ የመዝሙር ግጥሞችን ወይም የዝማሬ ግጥሞችንም ጭምር ለሰዎች እንደምትሰጥ ቀደም ሲል እያወራን ነበር እና እስኪ ለማን ለማን የሰጣቸው ሰዎች ካሉ ዝማሬው መች እንደሚወጣ ብናውቀውም ጥሩ ይመስለኛል።
እውነት ነው። በርከት ያሉ የዝማሬ ግጥሞች አሁንም በእጄ ላይ ያሉ የሰጧቸውም ዘማሪዎች አሉ። እነ ዘማሪ ያሬድ የሚባል ልጅ አለ። ሊቀ ዲያቆናት እነ ነብዩ የሚባል ዘማሪ ልጅ አለ። እነ ኢዮብ ዘለቃ የሚባል አንጋፋ፣ በእድሜም አንጋፋ ትልቅ ስምም ያለው ዘማሪ፣ ጎበዝ ዘማሪ ነው። እነ ኢዮብ ዘለቃ አሉ። አሁን በቅርብ ደግሞ የወጣ ደግሞ ዘማሪ ገብረ አምላክ እና ሌሎችም ስራ የሰጧቸው ሰዎች አሉ። እንግዲህ ወደፊትም ደግሞ ብዙ እጆችም ላይ ያሉ አሉ። ብዙም ሰዎች ደግሞ አሁን ያናገሩኝም ሰዎች አሉ። በሁለት አይነት ነገር ነው የምሰራው። አንድ በራሴ ሀሳብ የምሰራቸው አሉ። አንዳንዴ ደግሞ ዘማሪያኑ መጥተው እንደው በእንደዚህ አይነት ሀሳብ ብትሰራልን ሲሉን ደግሞ ግጥም ደግሞ እየጻፍን ያው እያስቀመጥን ለትውልዱም ማስረከብ ስለሆነ ስማችንንም ጥለን የምናልፈው በዚህ ስለሆነ ብዙ ስራዎች ሰርቻለሁኝም እየሰራውም ነው።
በጣም አሪፍ መምህር፣ የመጨረሻ ጥያቄ አለኝ። የመጨረሻ ጥያቄ የሚሆነው ጥምቀት በራሱ ትህትናን የሚያስተምር፣ ከትህትና በላይ ደግሞ ሌሎች ሀሳቦችንም ጭምር የያዘ ነው። በጣም ሰፊ ሀሳብ ስለሆነም ጭምር ነው። አሁናዊ ጉዳዮቻችንም ጭምር አሉ። ቀደም ሲል እየነገርከን የነበረው ሀሳብ ማለት ነው። መጠላላት አለ፣ ፖለቲካው አለ፣ መጠላለፉ አለ፣ በሽታው አለ። ብዙ ችግሮች ውስጥ ነው እየኖርን ያለ ነው እና እነዚህ ጉዳዮቻችን ከሃይማኖታዊ ነገሮቻችን ጋር ሲተሳሰሩ ደግሞ ሃይማኖት፣ የትኛውም ሃይማኖት አዎንታዊ ነገር ነው ያለው፣ ጥሩ ነገር ነው የሚሰብከው፣ በጎነትን፣ አንድነትን ጭምር ነው ያለው እና ከዚህ ጋር ጥምቀት የሚነግረን ትልቅ ሀሳብ አለ። አሁናዊ ጉዳዮቻችን ደግሞ አሉ፣ ቀደም ሲል እንዳልኩት ማለት ነው እና እንዴት እናያይዘው?
እውነት ነው። አሁናዊ ጉዳያችን ሁላችንም እንደምናየው እጅግ በጣም የሚያሳፍር፣ ከኢትዮጵያውያንም የማይጠበቅ በርካታ ነገሮችን እያየን ነው። ይሄ ነገር እንዴት ሆነ? እውነት ኢትዮጵያ ውስጥ እንደው ጥናት የሚያስፈልግ ቢሆንም obviously ለመናገር ያህል 99.99 የሚሆነው እምነት አለው ኢትዮጵያ ውስጥ፣ whether ሙስሊም የሚሆን፣ ኦርቶዶክስ የሚሆን፣ ፕሮቴስታንት የሚሆን ሁሉም እምነት አለው። እምነት ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ ፈጣሪውን የሚፈራ ሰው ለምን በእንደዚህ አይነት ነገር ውስጥ ገባ ብለን ስናስብ አንደኛውና የመጀመሪያው ነገር አንዳንድ ያውቃሉ የምንላቸው ሰዎች፣ ጆሮ የምንሰጣቸው፣ ዓይን የምንሰጣቸው ሰዎች መጥፎ ትርክት ለትውልዱ እየነገሩት ነው። እኔ ደግሞ በዛ መጥፎ ትርክት ደግሞ ልንጣላ አይገባም፣ የሚበጀውን እሴታችንን ልናስቀጥል ይገባል ብዬ ነው የማስበው። በትላንትናው ዛሬ ላይ የምንጣላ ከሆነ እኛ የአያቶቻችን የቅድመ አያቶቻችን ወላጆች ሆነናል ማለት ነው። በዚህ ሰለጠነ በሚባልበት ሰዓት ላይ፣ ሰው ተነጋግሮ ይግባባል በምንልበት ሰዓት ላይ፣ ሁሉም ነገር ዓለም እንደው አንድ መንደር ሆነች ብለን በምንናገርበት ሰዓት ላይ የመጣላቱ ነገር ካለ ከአያቶቻችን ብሰን የአያቶቻችን ወላጆች ሆነናል ማለት ነው። በእድሜ ሳይሆን በአስተሳሰብ እነሱ በልጠውናል። እውነት ነው። ገበሬው እኮ አይጣላም እኮ፣ ገጠር ያለው ክፍለ ሀገር ያለው ሰው እኮ አይጣላም እኮ። ተማረ የሚባለው ሰው ነው እየተጣላ ያለው፣ እየተናቆረ ያለው። ስለዚህ በዚህ በተለይ በጥምቀት ሰዓት ላይ ብዙ ወጣቶች በጎ የሚባሉ ስራዎችን ሲሰሩ እናያለን። ይኸውም የቃል ኪዳኑ ታቦት የሚያልፍበትን ስፍራ ቄጤማ መጎዝጎዝ፣ ምንጣፍ ማንጠፍ፣ አስፋልት ማጠብ በጎ የሆነ ስራ ነው።
ድሆችንም ሲያግዙ አይተናል።
እውነት ነው። ድሆችን መመገብ፣ ማልበስ፣ የሆነ ቦታ ላይ የሆነ ችግር ተፈጠረ ሲባል ማለት ነው ፊትን ወደዛ ዞሮ ማለት ነው ለዛ ቦታ ላይ መድረስ። አሁን ይሄ ነው ኢትዮጵያዊነት። ስለዚህ ባልንጀሮቻችንን ልናከብር ይገባል። ሊያለያዩን ሊያጣሉን የሚፈልጉ ሰዎች ካሉ በተለያየ አውድ ሃይማኖትን ተገን አድርገው፣ ፖለቲካ ብሔርን ተገን አድርገው ሊያጣሉን የሚፈልጉ ሰዎች ካሉ እኔ የምለው ምንድነው፣ እግዚአብሔር አምላክ ልቦና ይስጣቸው ነው።
አሜን አሜን። እሺ፣ በመጨረሻ መምህር ለዘመድ ወዳጆ ለኢትዮጵያ ሕዝብም ጭምር ሊሆን ይችላል እንኳን አደረሳችሁ ማለት ይችላል።
እሺ፣ አስቀድሜ ማመስገን እፈልጋለሁኝ። ምስጋናውን ሁሉ በመጀመሪያ ደረጃ ምስጋና ለቅድስት ሥላሴ ይሁን፣ ዓለማትን ለፈጠረ እኛንም እዚህ ቦታ ላይ ይህችን ጊዜ ለሰጠን ለቅድስት ሥላሴ ምስጋና ይሁን። በመቀጠል ቤተሰቦችን ማመስገን እፈልጋለሁ። እጅግ በጣም የምወዳት እናቴን ወይዘሮ በቀለችን ወይም አታየን፣ እጅግ በጣም ልነግርህ ከምችል በላይ የምወዳት እናቴን፣ አባቴን መርጌታ ደመቀን፣ ወንድሜን ነሳሚን፣ ባለቤቱን ትበን፣ ሌሎቹንም። ከዛ ባሻገር ደግሞ አሁን በቅርብ ቢሆንም ትዳር ያስኩትኝ፣ አንድ ዓመት እንኳን ባይሞላኝም ግን ሕይወቴን እንዲጣፍጥ ቤቴን እንድናፍቅ የምታደርገኝ ትሁት የሆነችዋን ባለቤቴን ወይዘሮ ሄለን ካሳሁንን እጅግ በጣም በጣም ላመሰግናት እፈልጋለሁ። እጅግ በጣም የምወዳት ባለቤቴ ናት። እናንተን ማመስገን እፈልጋለሁኝ። ሁላችሁንም እዚህ ቦታ ላይ ጠርታችሁ በዚህ በዓል ላይ የሚሰማንን ነገር እንድንገልጽ ስላደረጋችሁን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
በጣም እናመሰግናለን መምህር ስላካፈልከን። ከዚህም በተጨማሪ የጥምቀትን ሀሳብም ጭምር በዚህ መንገድ በተብራራ መንገድ ደስ በሚል አገላለጽ ስላቀረብክልን ከልብ ነው የምናመሰግነው። እግዚአብሔር ይስጥልን።